የፌዴራል መንግስት በመጠለያ ካምፕ ላይ የሚገኙ ኤርትራውያን ስደተኞችን ከመጠለያ እንዲወጡ መወሰኑ አግባብነት የሌለው ነው ሲሉ በአዲግራት ከተማ የሚኖሩ ኤርትራውያን ገለጹ። መዓዛ መኮንን ተመልክተዋለች።
በትግራይ ክልል ውስጥ የሚገኘው የስደተኞች ማቆያ ሕጻጽ ካምፕ የፌዴራል መንግስት ዘጋለው ማለቱን ተከትሎ በበርካቶች ዘንድ ቅሬታን እየፈጠረ ይገኛል። በዚህ ጉዳይ በአዲግራት የሚገኙ ኤርትራውያን ያነጋገርን ሲሆን ኤርትራውያኑ ጉዳዩ በሰሙ ጊዜ በጣም እንዳዘኑና ለነበረው ሰላምና መቀራረብ የሚያቀዘቅዝ ነው ሲሉም ገልጸዋል። ኤርትራውያኑ አክለውም ከዚህ በፊት በሰላም አክባሪነቱና ስደተኞችን በመቀበል የሚታወቀው የኢትዮጵያ መንግስት በዚህ 2 ዓመታት እየሄደበት ያለው መንገድ ግን በጣም የሚያሳዝን ነው ሲሉም ይገልጻሉ።
እዚ ጉዳይ እዚ ክንሰምዖ ከለና ንነፍሲ ወከፍ ኤርትራዊ ብጣዕሚ ዘሕዝን ነገር ከም ዝኾነ እዩ።
ጉዳዩ ስንሰማው እያንዳንዱ ኤርትራዊ በጣም የሚያሳዝን ነው። ይህ ማቆያ ካምፕ በማፍረስ ወደ ሌላ ስትዘዋወር ህዝቡ ምን ያህል እየተሰቃየ እንደሆነ የህዝቡን ስቃይ የሚያውቅ ብቻ ነው የሚገነዘበው። ስለዚህ ይህንን ማቆያ ማፍረስና ህዝቡን ማንገላታት ለነበረው ሰላምና መቀራረብ የሚያቀዘቅዝ መስሎ ይሰማኛል።
ዓዶም ምቋም ከሊእዎም ኣብኡ ፍትሒ ስኢኖም።
በሀገራቸው መኖር አቅቷቸው ፍትህ አጥተው በተለያየ መንገዶች ህይወታቸውን ለማዳንና ትንፋሳቸውን ለማቆየት የተሻለ ህይወት ለማግኘት በመጡበት ሰዓት የፌዴራል መንግስት እንደዚህ አይነት ውሳኔ መወሰኑ ጥሩ አይደለም።
ብጣዕሚ ይሓዝን።
በጣም አዝናለሁ። የፌዴራል መንግስት ተሽቀዳድሞ ወደ መበታተንና መለያየት መግባቱ በጣም ያሳዝናል። ከዚህ በፊት የኢትዮጵያ መንግስት የምናውቀው በሰላም አክባሪነቱና ስደተኞችን በመቀበል ነበር። በዚህ 2 ዓመታት እየተደረገ ያለው የአድርግልኝ ላድርግልህ መንገድ ግን በጣም ያሳዝነኛል።
ኣግባብ ዘለዎ ኮይኑ ኣይስማዓና ኣነ ከም ብርሃነ ማለት እዩ።
አግባብነት ያለው መስሎ አይሰማኝም። ምክንያቱም የልጆች እናቶች፣ ወጣቶች ምንም የሚተማመኑበት ነገር የላቸውም። በዚህ ሰዓት እንደዚህ መባሉ አግባብነት ያለው መስሎ አይታየኝም።
አሁን ላይ በኮሮና ቫይረስ ወረርሽኝ ምክንያት የዓለም ሀገራት እጅ ለእጅ ተያይዘው እየሰሩ ባሉበት ወቅት ስደተኞችን ከማቆያ ቦታ ማስነሳት አግባብነት የሌለውና ለወረርሽኙ የመጋለጥ እድልም ሰፊ ነው ሲሉ ተናግረዋል።
ኣብዚ ሰዓት እዚ፣ እዚ መዓስከር እዚ
በዚህ ሰዓት ይህ ማቆያ መዝጋቱ አሁን ላይ ካለው የኮሮና ቫይረስ ወረርሽኝ አግባብነት የሌለው ሊኮነን የሚገባ ጉዳይ ነው።
ብዝያዳ ናብ ሕማምን ናብ ዝኸፍአ ሽግርን ክቃልዑ ምዃኖም ይኣምን።
የበለጠ ለበሽታውና ለችግር ይጋለጣሉ። የኢትዮጵያ መንግስት በአፋጣኝ ለዚህ መፍትሄ እንዲያደርግለት እማጸናለሁ። እንደ ኤርትራዊት መፍትሄ እንዲፈጠር እላለሁ። ለእነሱ ብቻ ሳይሆን ወረርሽኙ ቢከሰት በትግራይ ክልል ላሉ ዜጎች እንደሚዛመት የታወቀ ስለሆነ ባሉበት ቢቆዩ እላለሁ።
ዓለም ባዕላ ተበታቲና ኣብ ምሕባእ።
ዓለም ተበታትና የኮሮና ቫይረስ ወረርሽኝ ለመከላከል በመተጋገዝ አብረን እንስራ እያለች ባለችበት በዚህ አስከፊ ጊዜ መንግስት ሀሳቡን ቀይሮ ውጡ ማለቱ አልተዋጠልኝም።
የፌዴራል መንግስት አሁን ላይ እያደረገው ያለውን ተግባር የዜጎችን መብት የሚጋፋና ኢሰብአዊ ተግባር ነው ሲሉም ይናገራሉ።
ተዳፊኡ ጥራይ ዲኻ ተዳፋፊኡ እምበር።
የዜጎችን መብት በደንብ እየተጋፋ ነው። እንደ ሰው አልተቆጠሩም። ድጋፍ ማድረግ ሲገባው እየበታተናቸው ነው ያለው። የተፈጸመው እርቅ ታዲያ የት አለ? ስደተኞችን የማትቀበል ከሆነ እርቁ ታዲያ ከማን ጋር ነው የተፈጸመው? ሽልማቱ ታዲያ ለምኑ ነው? የተሰጠው ሁሉ አርቲፊሻል መሆኑ ከመጀመሪያ ጀምሮ ማንም ያውቃል። አርቲፊሻልነቱም እያጋለጡት እየመጡ ነው። ከመሰረቱ ህጋዊ ያልሆነ ነገር ነው። አሁንም የህዝቦችን መብት እየተጋፋ ነው ያለው። አጥብቀው ቢያስቡበት መልካም ነው እላለሁ።
ሕጂ እውን ሕጋዊ ኣይኮነን፣ ኣጥቢቖም ተዝሓስብሉ ይሓይሽ ይብል ኣነ።
ብመሰል ወዲ ሰብ ወይ እውን ብመሰል ስደተኛ።
በሰው ልጅ መብትና በስደተኞች መብት አይን በየትም ሀገር ሲታይ ይህ ተግባር ኢሰብአዊ ነው ብዬ ነው የምገልጸው።
ስለሆነም ይላሉ ኤርትራውያኑ፣ የፌዴራል መንግስት አሁን ላይ ያጋጠመውን ችግር ተረድቶ መፍትሄ መፍጠር አለበት በማለት የዜጎች የመብት ተሟጋቾችም ይህንን ተግባር ሊኮንኑት ይገባል ሲሉም ጥሪያቸውን አቅርበዋል።
ንመንግስቲ ኢትዮጵያ ኣጥቢቖም ተፅዕኖ ከውርድሉ ኣለዎ ይብል ንፌደራል።
የሚመለከታቸው ሁሉ የፌዴራል መንግስት አጥብቀው ሊቃወሙት ይገባል። እንዳየናቸው ከባድ ችግር ውስጥ ነው ያሉት። ዓለም ሊያያቸው ይገባል። በውጭ የምትኖሩ ኤርትራውያንም ድጋፍ እንድታደርጉላቸው እጠይቃለሁ።
ኣብዚ እዋን እዚ ትብትብ ኢልካ መግዓዙ ዝተመረፀሉ ኩነታት ክርዳእኒ ኣይክእልን እዩ።
በዚህ ወቅት ተጣድፎ እንደዚህ አይነት ውሳኔ መቀመጡ ሊገባኝ አልቻለም። ሁሉም የማቆያ ካምፖች እናውቃቸዋለን። በጣም ጠባብ ነው። ስለሆነም የፌዴራል መንግስት ችግሩን ተረድቶ ድጋሚ እንዲያስብበትና አስፈላጊ ድጋፍ እንዲያደርግ ጥሪዬን አቀርባለሁ።